አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ይህ እውነተኛ ታሪክ ነው። በእርግጠኝነት አሁን ለምንኖረው ጣፋጭና እርካታ የተሞላ ሕይወት ያመላከተችኝን የሕይወት ገጠመኝን ይተርካል ብሎ ታሪኩ ይጀምራል። ከታሪኩም በፊት ለመግቢያ ያህል የቁርአንን አንቀጽ ያስከትላል። በቁርአንም ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ ለወላጆቻችሁም መልካምን ስሩ። በአንተ ዘንድ ሆነው አንዳቸው ወይም ሁለታቸው እርጅናን ቢደርሱ ኡፍ አትበላቸው፣ አትገላምጣቸው፣ ለእነርሱም መልካምን ቃል ተናገራቸው። አልኢስራ ምዕራፍ 17 ቁጥር 23። ትዝ ይለኛል የዛሬ 8 ዓመት ገደማ ቀኑ ጁምዓ ነው። እንደ ሁሌው ለጁምዓ ሰላት ወደ መስጂድ ለመሄድ ጣጣዬን ጨርሼ ስወጣ የእናቴን ጥሪ ሰማው። እኔ ለራሴ ጁምዓ ስለሆነ መስጂድ ቀድሜ ስገባ የማገኘው ምንዳ እየታየኝ ቸኩያለሁ። መልስ አልሰጠዋትም። ተደጋጋሚ ጥሪዋ አበሳጨኝ። ተንደርድሬ የተኛችበት ክፍል ገባው። ምን ያስጮህሻል? የኔ ልጅ መስጂድ ከሆነ የምትሄጂው ሐጂ ኢብራሂም ጋር መልእክት ልልክሽ ፈልጌ ነው። ዛሬ ከአስር ሰላት በኋላ እቤት እንዲመጡ ንገሪልኝ፣ ለብርቱ ጉዳይ ነው በያቸው። አቤት ትዕግስቷ እንዴት ይገርማል! ደሞ ምርቃቷስ። እኔ ግን ተቆጥቻለሁ። የእሷ ፊት በፍቅርና ስስት ቢሞላም ግድ አልሰጠኝም። ገላምጫት ወጣው። እንዲያውም እግረ መንገዴን የምሠራው በመሆኑ ልትልከኝ ጠራችኝ እንጂ ቢሆንማ ለሌላ አትሞክረውም ነበር። እኔም ብሆን ፈጽሞ አልታዘዝላትም፣ ያውም ለጁምዓ ሰላት ቸኩዬ። እናቴ እኔን ከወለደች በኋላ በደረሰባት የመኪና አደጋ ከወገቧ በታች ያለው ሰውነቷ አይሰራም፣ paralyzed ሆናለች። ስለዚህም ምንም መስራት አትችልም። ከቦታ ቦታ የምትንቀሳቀስበት ተሽከርካሪ ወንበሯን ወይም ዊልቸር እንኳን ያለ ሰው እገዛ ልትጠቀምበት አትችልም። እኔ ደግሞ ለእሷ መታዘዝ ታክቶኛል። ስሜን ባትጠራኝ እወዳለሁ። የሚገርመው ነገር የአባቴ ባህሪ ነው። ፈጽሞ መሰልቸትን አይቼበት አላውቅም። እንዲያውም ለእናቴ በታዘዘና በረዳት ቁጥር ደስታውና ታዛዥነቱ ይጨምራል። ስራውን ትቶ አብሯት ቢውል ደስተኛ ነው። እረ ምን እሱ ብቻ፣ እኔስ ብሆን አንዳንዴ አባቴ እቤት በሆነ ሰዓት እናቴ እኔን ስታዘኝ እሱ ፈጠን ብሎ ሲፈጽምላት ሳይ ምን ነው በቀን ሁለቴ የምትጠጣውንም ቡና እሱ ባፈላላት እላለሁ። ሁለቱ ብቻቸውን በሆኑ ሰዓት የእኔን አለመታዘዝና ክፋት አትነግረውም። መከፋቴን አለመምረጥ እንጂ አባቴ ጉዴን ቢሰማ የሚያደርገኝን አላህ ብቻ ነው የሚያውቀው። እኔን ከምንም በላይ የሚያስደስተኝ በየሰዓቱ መስጂድ ሄዶ ጁምዓ መስገድ፣ ሐዲስና ቁርአንን መቅራት፣ ለሌሎችም ማስተማር ነው። ደግሞስ ከዚህ በላይ ምን ኸይር አለ? ጓደኞቼ ሁሉ በዚህ ነገሬ ይቀናሉ። ምን ነው ያንቺን ኢማን በሰጠን ይላሉ። እውነታቸውን ነው። ምናልባት መስጂድ የማዘወትረው ከእናቴ ትዕዛዝና ጥሪ ለመራቅ ይሆን እንዴ? በተለይ እንደ ዛሬው የጁምዓ ቀን ቤቴ መስገድ አልፈልግም። ግዴታ አለመሆኑን አጎቴ ሐጂ ኢብራሂም ቢነግሩኝም እኔ ግን እንደ ግዴታ ይዤዋለሁ። ሐጂ የሚነግሩኝን አንዱንም አልፈጽምም። ምክንያቱም ባላውቀውም ይገርመኛል። የእናቴ ወንድም የሆኑት ሐጂ ኢብራሂም የመስጂድ ኢማም ናቸው። ንግግራቸው ማራኪና አንደበተ ርቱዕ በመሆናቸው እሳቸው ኹጥባ ሲያደርጉና ሐዲስ ሲያስተምሩ ብዙ ሰዎች ማድመጥ ይወዳሉ። መስጂድ እንደገባው የእናቴ ትዕዛዝ ታወሰኝ። ሰዓቴን አየው። 5 ሰዓት ይላል። ሐጂን ዘወትር ወደማገኛቸው ክፍል ሄድኩኝ። ክፍሉ ውስጥ ከአንዲት ወጣት ጋር ተቀምጠው በእርጋታ ይነጋገራሉ። ከሁኔታው የተረዳሁት ጠይሟ ወጣት ዲነል ኢስላምን ልትቀበል መምጣቷን ነው። ሐጂ በወጣቷ መደሰታቸውንና የሸሃዳ ሥነ ሥርዓቱን ከፈጸመች በኋላ እንድትሄድ አለመፈለጋቸው ያስታውቃል።
ጥንካሬዋን ለመገመትና ወደፊት ሊገጥማት የሚችለውን ችግር እንድትዘጋጅበት በማሰብ ይጠይቋት ነበር። የምትኖሪው ከማን ጋር ነው? ከቤተሰቦቼ ጋር። ወጣቷ ለስላሳና ማራኪ ድምፅ አላት። ሐጂ ከመጠየቃቸው በፊት ሁኔታዋን በአርምሞ ገረመሙ። ቤተሰቦችሽ እስላምን በመቀበልሽ ይስማማሉ? አይስማሙም። በተለይ አባቴ ኃይለኛ ስለሆነ ነገሩን ቢያውቅ ምን እንደሚያደርገኝ እንጃ። እና ምን ልታደርጊ አስበሻል? በትካዜ እየተመለከቱ ጠየቋት። ቀና ብላ አየቻቸው። አላህ እስልምናን የሰጠኝ ተደስቼ እንድኖር እንጂ እንዳዝን ባለመሆኑ የአባቴን ልብ አላህ እንዲያራራልኝ ዱዓ አደርጋለሁ አለች በእርጋታ ፈገግ እያሉ። እርግጠኛ ነሽ? አዎ፣ ራሷን ከፍ ዝቅ እያደረገች። ሐጂ በረጅም ተነፈሱና ለመሆኑ ለምን ሙስሊም መሆን ፈለግሽ? ወጣቷ መልስ ከመስጠቷ በፊት በተቀመጠችበት ተደላደለችና በእርግጠኝነት መናገር ጀመረች። አላህ ስለመረጠልኝ፣ አዎን አላህ ስለመረጠኝ፣ አላህ ስለወደደኝና ስለራራልኝ እስልምናን ሰጠኝ። ፈገግ አለችና አንድ ፈጣሪ ብቻ እንዳለ ያወቅኩበትን ቀን ብቻ እንኳ አላህን አመስግኜ አልጠግብም። ደግሞ መጨረሻዬ ያማረ እንደሚሆን አልጠራጠርም። ሐጂ በመልሷ መገረማቸው እየታወቀ ሰላት የምትሰግጂው የት ነው? ቤተሰቦቼን ተደብቄ እቤት ውስጥ እሰግዳለሁ። ስራ ከሌለብኝ መስጅድ እሄዳለሁ አለች። ስራ ካለብሽ አትሰግጅም ማለት ነው? ለምሳሌ ቤተሰቦችሽ ሆን ብለው በሰላት ሰዓት ስራ ቢያበዙብሽ? ትኩር ብለው ተመለከቷት ሐጂ። ምንም ያህል ስራ ቢበዛ ሶላት ለመስገጃ ያህል ጊዜ አላጣም አለች። ሐጂ የወጣቷ መልስ ቢያረካቸውም ጥያቄያቸውን ቀጠሉ። አየሽ፣ ብዙውን ጊዜ ወላጆች ከነሱ ሃይማኖት ወጥተው እስልምናን የሚከተሉ ልጆቻቸው ላይ ችግር መፍጠራቸው የተለመደ ነው። ስለዚህ አንቺም ቤታቸው ውስጥ አትስገጂ ብለው ሊከለክሉሽ፣ ሊደበድቡሽ፣ ከቤታቸውም እስከ ማባረር ሊያደርሱ ይችላሉ። ታዲያ አንቺ ይህን ሁሉ ለመቀበል ዝግጁ ነሽ? ወጣቷ መልስ ከመስጠቷ በፊት ፈገግ አለች። ከምንጊዜውም በላይ ታዛዥና ታማኝ ስለምሆንላቸው ጨክነው ስቃይ አያደርሱብኝም። ጥሩ አሉ ሐጂ። ግን ከምንም ነገር በላይ አላህን መፍራት አለብሽ። ቤተሰቦችሽን ፈርተሽ የሰላት ጊዜ እንዳያልፍብሽ ተጠንቀቂ አሏት። እሺ፣ ወደ ሰላት ከመሄድ በፊት ግን ቤተሰቦችሽን ማስደሰት አለብሽ። እናቴ በእኔ ሶላት መስገድና በሃይማኖቴ እንድታዝንብኝ አልፈልግም። ሐጂ በንግግሯ ግራ ተጋቡ። ምን ማለትሽ ነው? አልገባኝም። ወደ እሳቸው ቀረብ አለችና ይኸውልዎት፣ ወደ ሰላት ከመሄዴ በፊት እናቴን አስፈቅዳለሁ። ኮስተር ባለ ድምፅ እናትሽ አትሰግጂም ካለችሽ አትሰግጂም ማለት ነው አሉ ሐጂ። እንዴት ለሰላት ታስፈቅጃለሽ? የምትሰግጂው እኮ ለአላህ እንጂ ለእናትሽ አይደለም። የእሷ ድምፅ በጣም ለስለስ ባለ፣ ይቅርታ ረጋ ብለው ያድምጡኝ። እናቴን የማስፈቅደው እኮ እስልምናን ለቤተሰብ የሚሰጠውን ከፍተኛ ግምት ላስተምራትና ላሳያት እንጂ የእኔ ሶላት መስገድ በእናቴ የሚወሰን ሆኖ አይደለም አለች። አጎቴ ሐጂ ኢብራሂም በወጣቷ መልስ ተገርመው ራሳቸውን ነቀነቁ። እኔ ደግሞ ወደ ውስጤ ማየት ጀመርኩኝ። ራሴንም ጠየቅኩት። እኔ ማን ነኝ? በእርግጥ አምኛለሁ። በአላህ ያመነ ሁሉ ቤተሰቡን ያከብራል፣ ይንከባከባል። እኔ ግን ለእናቴ ምን አይነት ልጅ ነኝ? በእርግጥ ወጣቷ የምትናገራቸውን ሁሉ በሐዲስ ተምሬያቸዋለሁ፣ ተግባር ላይ ግን የለሁም። ባዶ ቤት ውስጥ ብቻዋን በጀርባዋ አልጋ ላይ እንዳለች እናቴ ታየችኝ። ውሃ ቢጠማት እንኳ የሚያቀርብላት በሌለበት ቤት ውስጥ ያለችው እናቴ ሁኔታዋ መጣብኝ። ዛሬ ገና ዛሬ ለመጀመሪያ ጊዜ አሳዘነችኝ። አጎቴ ጥያቄያቸውን ቀጠሉ።
ስለ ሃይማኖቱ የተሻለ ነገር ማወቅሽን ከመልስሽ ተረድቻለሁ። ለመሆኑ ማን ነው የሚያስተምርሽ? የተለያዩ የሐዲስ መጽሐፎችን በአማርኛ ተተርጉሞ በማግኘቴ አንብቤያለሁ። በተለይ ደግሞ የአሕመድ ዲዳት መጽሐፍት ብዙ ነገሮችን አብራርቶልኛል። ሐጂ በደስታ ጎሽ፣ አላህ ይጨምርልሽ። ቁርአን ለመማር ያለሽስ ፍላጎት እንዴት ነው? መቼም ሰላት ላይ የምታነቢያቸው የቁርአን አንቀጾች የሚነበቡት በአረብኛ መሆኑን ታውቂያለሽ? አዎን አውቃለሁ። የቤት ስራዬን ስጨርስ መስጂድ ስለምሄድ እዚያው ቁርአኑን አጠናለሁ አለች። ሐጂ በመልሷ እየተገረሙና ግንዛቤዋን ለመፈተሽ ከሁሉም ነገር በፊት የቤትሽን ሥራ እያስቀደምሽ ነው እኮ፣ ለአኺራ ስራችን ነው መጣደፍ ያለብን አሏት። እሱማ ልክ ኖት። ለቤተሰብ መታዘዝ አላህ የሚወደው ሥራ በመሆኑ ለአኺራ የሥራዎች አይሆንምን እንዴ? አዎን ይሆናል እንጂ። ግን ልጄ፣ ሌላ ማወቅ ያለብሽ ትልቁ ነገር ቅድሚያ ሊሰጣቸው የሚገቡ ስራዎች የበለጠ የተወደዱ መሆናቸውን ነው። ይህ ማለት ደግሞ ከቤተሰቦችሽ ጋር የሚኖርሽን ግንኙነት ለሶላት፣ ለቁርአንና ለሐዲስ ከምትሰጪው ደረጃ ያነሰ እንዳይሆን መጠንቀቅ ያስፈልጋል አሉ አጎቴ ንግግራቸውን ጫን እያለ። ወጣቷ ከመናገሯ በፊት ቃላት የምትመርጥ ይመስል ትንሽ በዝምታ ቆየች። አሁን ያሉኝን በሙሉ ተረድቻለሁ። እነዚህን ይበልጥ የተወደዱ ተግባራትን ሳከናውን ፍጹም ነፃ መሆንን ይጠበቅብኛል አይደል? አዎን፣ አእምሮሽ ነፃ ሊሆን ይገባል። ታዲያ እናቴ እየረገመችኝ ቁርአንን ባጠና እንዴት ሊገባኝ ይችላል? ለመልካም ሥራ መሄዴን ቤተሰቦቼ እንዲረዱኝም ለእምነቴም ጥሩ አመለካከት እንዲኖራቸው እፈልጋለሁ አለች። ሐጂ ራሳቸውን በግርምት እየነቀነቁ ለምንድን ነው ለቤተሰቦችሽ ይህን ያህል የምትጨናነቂው? አሏት። ለቤተሰቦቼ አይደለም፣ ለአላህ ቃል ነው። እኔ የተቀበልኩት እምነት በሰዎች መካከል ሰላምና ፍቅርን ያነግሳል እንጂ ብጥብጥን አይሻም። ይህን ቤተሰቦቼ እንዲረዱልኝ እፈልጋለሁ። የእኔ እምነት ከምንም ነገር የተመረጠ መሆኑን የማሳያቸው ደግሞ እኔ ነኝ። ያለኝን ስርዓትና የምከተለውንም መልካም ስነ ምግባር ከወደዱት እምነቴንም ለመቀበል አይዘገዩም ብዬ አምናለሁ አለች። አጎቴ በደስታ ሳቁ። የኔ ልብ በሐዘን ደማ። እናቴ መጣችብኝ። ልቤን በኸይር ነገር አነሳሳችው። ማንነቴን አሳየችኝ። የአክብሮት ፍቅር ተሰማኝ። አጎቴ ጥቂት አሰቡና ስምሽን ቀይረሻል አሏት። አልቀይርም አለች ፍርጥም ብላ። ለምን አሏት ሐጂ ተኮሳትረው። ስም ከመጠሪያነት አልፎ ውስጣችንን አይገልጸውም ብዬ ነው አለች። በእርግጥ ልክ ነሽ። ቢሆንም ስምሽ ሲጠራ ሙስሊም መሆንሽን ብዙ ሰዎች ይረዳሉ። ይህ ደግሞ ጥሩ ነው። ሙስሊም መሆን ያኮራል አሉ። በዚህ ጊዜ እኔ ስለ ራሴ ስም አሰብኩኝ። ስሜ አለና ነው። አባቴ ብዙ የሰሓባ ስሞችን አማርጦ ነው ከሁሉ ላቅ ያለ ዝና ያላትን አለና ለእኔ የሰየመልኝን። አዎን ወጣ ልክ ነች። ተግባርም ስም አለመጣጣማቸው በእኔው በራሴ አረጋገጥኩኝ። ለወጣቷ ስም ለማውጣት አጎቴ ስሞችን እየጠቃቀሱ እየጠቃቀሱ ከስሞች ጋር የሚሄዱ ታሪኮችንም አብረው እያወሩ አማረጧት። ወጣቷ ግን ሌላ ሐሳብ እንዳላት ተናገረች። እሺ አንቺ ያሰብሽው ስም አለ? ጠየቋት አጎቴ። አዎ ስሜ ሐና ነበራ። ንን ፊደልን ብጨምርበትስ? ሐጂ ከልባቸው እየሳቁ ሐናን፣ በጣም በጣም ቆንጆ ስም። የስም ማውጣቱ ሥነ ሥርዓትና ሌሎችን አከናውኖ ሐናን ወጥታ ሄደች። እኔም መልእክቱን ለሐጂ ነግሬ ስወጣ ልቤ ወደ እናቴ በረረች። ያቺ ዕለት ያቺ ወጣት ሐናን ወደ ማንነቴ አመላከቱኝ፣ ወደ ሕይወት መለሱኝ። ሁሌም ወጣቷ ሐናን ከልቤ አለች። አሁን ያ ሁሉ አልፎ እናቴ በእናቴ እናቴም በእኔ እንደሰታለን።
አዎን፣ ከዚያች ዕለት በኋላ ለኖርኳቸው 8 ጣፋጭና ውብ ዓመታት ለቀጣዩ ዕድሜዬም ስምራት አመላካቿ ያቺ ዕለትና ሃናን ናቸው። ሕይወትን አኖሩኝ። አሁን በቤታችን ፍቅርና ሰላም ነግሷል። አልሐምዱሊላህ በማለት ታሪኩ ይጠናቀቃል። ጸሐፊው በአብዱል ሐኪም መሐመድ ነው። ተራኪው ናስር አህመድ ነኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። Share ማድረጉን subscribe ማድረጉን አትርሱ ወዳጆቼ።